የትውልድ ግንባታ ጉዳይ አሁን የተጀመረ አይደለም፣ የቆየ ነው፣ ወደፊትም ይቀጥላል።
ነገ የምናልማት ሀገር ጋራ መድረስ እንዳንችል መሰናክል ነው ብሎ ያሰበ ትውልድ ድርሻውን ይወጣል።
እርምጃ ማስወሰድ ለጸረ ሙስና ትግል ውጤታማነት በቂ አይደለም። መታሰር በቂ አይደለም። እንዲታሰር መነሻ የሆነ ሀብት፣ የተመዘበረ ሀብት መመለስ መቻል አለበት።
ሀገር በጦርነት ብቻ አይደለም የሚፈርሰው። ሀገር በመልካም አስተዳደር ችግር፣ በብልሹ አሰራር እና በሌብነት ጭምር ነው ሀገር የሚፈርሰው።
ክቡራንና ክቡራት፣ ብሔራዊ መግባባትና አገራዊ ገጽታን የመገንባት ተልዕኮ በአዋጅ የተሰጠው የኢትዮጵያ ዜና አገልግሎት ኢትዮጵያና ሕዝቦቿን የሚመጥኑ እና በሚመለከቷቸው ጉዳዮች ላይ ዋነኛ የዜና ምንጭ ሆኖ የማገልገል ኃላፊነት አለበት። ከዚህም ባሻገር በሕዝቦች መካከል ብሔራዊ መግባባት የመፍጠር፣ የኢትዮጵያን ብሔራዊ ጥቅም በዓለም አቀፍ ደረጃ የማስጠበቅ እና በሕዝቦች መካከል መግባባት እንዲሰፍን የማድረግ ልዩ ኃላፊነት አለበት። ከዚህ አኳያ እነዚህን የሚመጥኑ ስራዎች ለመስራት ጥረት እያደረገ ይገኛል። በየዕለቱም በተለይ አዲስ አበባ የስራና የሀሳብ ማዕከል በመሆኗ፣ በለውጥ ውስጥ ያለች ከተማን በመሆኗ እንደዚህ አይነት ተልእኮዎችን በዋና መዲናችን አዲስ አበባን ጨምሮ በሁሉም የሀገራችን ክፍሎች በመስራት መረጃዎችን በተከታታይ እያደረሰ ይገኛል። የዛሬው አጀንዳም ከስራዎቻችን ጋር የተያያዙ የከተማዋን ውበት፣ እድገት፣ የህዝቡን ፍላጎት፣ የኑሮ ፍጥነት እና አገራዊ ትልማችንን ለማሳካት ትልቅ እድል የሚፈጥር መሆኑን ግንዛቤ ውስጥ በማስገባት ይህን እውን ለማድረግ በተለይ ከአዲስ አበባ የስነ ምግባርና ጸረ ሙስና ኮሚሽን ጋር ወሩን ታሳቢ በማድረግ ስነ ምግባራዊ ትውልድ ለሁለንተናዊ ብልጽግና በሚል መሪ ሀሳብ የሚካሄድ ነው። ሂደቱ ትውልድን ከሙስናና ብልሹ አሰራር የጸዳች ኢትዮጵያን ለማስረከብ በሚደረገው ርብርብ ውስጥ ሁላችንም የበኩላችን እንድናዋጣ እድል የሚሰጥ በመሆኑ ይህን ሀሳብና ስራ ማዕከል ሆና ክንውኖች የሚካሄዱባትን አዲስ አበባ የበለጠ በተለያዩ ስራዎች በማገዝና ስራዎችን ተደራሽ በማድረግ ድጋፋችንን አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ክቡር አቶ ጀማል ረዲ መድረኩን አስመልክቶ መልእክት እንዲያስተላልፉልና በይፋ እንዲከፍቱ ጥሪ ያደርጋለሁ። አመሰግናለሁ።
21ኛው የጸረ ሙስና ቀን ሲከበር በዓለም አቀፍ ደረጃ Uniting with Youth Against Corruption Shaping Tomorrow's Integrity በሚል የሚከበር ነው። እንደ ኢትዮጵያ ደግሞ ወጣቱን ማዕከል ያደረገ የጸረ ሙስና ትግል የነገ ስብዕናን ይገነባል ነው። ወጣቱን ማዕከል ሲያደርግ ወጣቱ ህልም አለው። ወጣቱ ምኞት አለው። ወጣቱ አገር ተረካቢ ነው። ስለዚህ ነገ ፍትህ እንዳይኖር፣ እንዳይማር፣ የስራ እድል እንዳያገኝ፣ በነፃነት እንዳይዝናና፣ ልጅ ወልዶ ከብሮ እንዳይኖር እንቅፋት ከሚሆኑ ነገሮች ትልቁ ሙስና ነው። ስለዚህ ሙስና በመታገል ሂደት ወጣቱ ፊት ሆኖ መላውን ህብረተሰብ አሳትፎ መታገል አለበት ነው። ከኢትዮጵያ ዜና አገልግሎት እንዲሁም ከአዲስ አበባ ኮሚኒኬሽን ቢሮ ጋር በመተባበር ስነ ምግባራዊ ትውልድ ለሁለንተናዊ ብልጽግና በሚል ያዘጋጀነው ፓናል ውይይት ከተሳታፊዎች በርካታ ሀሳቦች ይጠበቃሉ። በርካታ ሀሳቦች፣ እነዚህ የሚሰነዘሩ ሀሳቦች ለበርካታ የሀገራችን ህዝቦችም ጭምር፣ ለአዲስ አበባ ብቻ ሳይሆን ህዝቦችም ጭምር ትልቅ አቅም ይሆናሉ ብለን እናስባለን። ይህን የሚያግዝ፣ ለዚህ መነሻ የሚሆን መነሻ ሀሳቦችን የሚያቀርቡም ፓናሊስቶች ተዘጋጅተዋል። ስለዚህ ይህንን ትልቅ መድረክ፣ ትልቅ የፓናል ውይይት አስመልክተው መልእክት እንዲያስተላልፉና በይፋ እንዲከፍቱልን የተከበሩ አቶ ሙሉ ደሳለኝ የአዲስ አበባ ምክር ቤት የፍትህና መልካም አስተዳደር ቋሚ ኮሚቴ ሰብሳቢ በአክብሮት እጋብዛለሁ።
አዲስ አበባ በብዙ ነገር ቀዳሚ የሆነች ነው። ለአዲስ አበባ ብቻ ሳትሆን ለሌሎችም አፍሪካ ሀገራት የልማት የብልጽግና ተምሳሌ ለመሆን የያዘችውን እቅድ ይሄ ተቋም ውጤታማ ካልሆነ ማሳካት ስለማይቻል መንግስትም ምክር ቤታችንም በጽኑ የሚከታተለው ጉዳይ ስለሆነ ይሄ ፓናል የተሳካ እንደሚሆን ያለኝን እምነት በመግለጽ ፓናሉ በይፋ መጀመሩን አበስራለሁ። አመሰግናለሁ።
ትውልድ ግንባታ የዓለም አቀፍ ርዕሰ ጉዳይ ነው። የአንድ ሀገር ጉዳይ ብቻ አይደለም። በጣም ያደጉ ሀገራትም አሁን assignment የሆነባቸው ነገር ስለ ትውልድ ግንባታ ነው። እድገት ጨርሷል፣ የከፍታ ማማ ላይ ደርሷል የተባሉትና አውሮፓና አሜሪካ ሀገራትም አሁን ትልቅ ጥያቄ የሆነባቸው ስለ ትውልድ ነው። ስለዚህ ይህ ጉዳይ የዚህ ከተማ ወይም የኢትዮጵያ ጉዳይ ብቻ እንዳልሆነ መገንዘቡ ተገቢ ይመስለኛል። የትውልድ ግንባታ ጉዳይ አሁን የተጀመረ አይደለም፣ የቆየ ነው፣ ወደፊትም ይቀጥላል። ወይም ነገ ጠዋት assignment ኡን ጨርሰን በቃ ጨረስን ብለን የምናርፈው ጉዳይ አይደለም። ቀጣይነት ያለው ስራ ስለሆነ በዛው ልክ ማየት ነው። ስለዚህ የትውልድ ግንባታ ለኔ ከታሪክ ግንባታ ጋር ይመሳሰላል። ታሪክም ትውልድ ግንባታም ትናንትን መሰረት ያደረገ totally ቆርጠን የማንጥለው ዛሬ ብቻ ያልሆነ ነገንም የሚያስብ ሶስቱን በሚዛናዊነት ማየት፣ መመልከት፣ መምራት የሚችል ሰው ማለት ነው። ስለዚህ ትውልድም ትናንትና የነበሩ ሰዎችም ወይም አባቶችም ወይም መሪዎችም የራሳቸው ሚና ተወጥተዋል። ስለዚህ እነሱንም በተገቢው መንገድ ማየት። ትናንት አባቶች ባይኖሩ ኑሮ ዛሬ እኛ አንኖርም። እንደ ታሪክ ነው። ትናንት ታሪክ ባይኖር ኑሮ ዛሬ የሚባል ቀን አይኖርም። ትውልድ እንደ ታሪክ ነው። ትናንት፣ ዛሬን፣ ነገን አያይዞ መምራትን ይጠይቃል። ስለዚህ እንዴት እንገንባ? የመጀመሪያው ለግንባታ ግብአት ያስፈልጋል። ለዚህ ቤት ግንባታው በግብአቶች እንደተሰራ ለትውልድም ግብአት ያስፈልጋል። ምን አይነት ግብአት? እኩይ ግብአት ከሆነ መጥፎ ትውልድ ነው የምናገኘው። ጤናማ ግብአት ከሆነ ግን ሰናይ ትውልድ እናገኛለን። ስለዚህ ግብአቶች በጣም ወሳኝ ናቸው። ጤናማ ግብአት በማቅረብ ትውልድን እንገነባለን። ሁለተኛ ጤናማ ሂደት፣ ግብአት ብቻ ሳይሆን ሂደትም ያስፈልገዋል። ሂደትም ያስፈልገዋል። ሂደት ትዕግስትን ይጠይቃል። በአንድ ቀን ትውልድን አንገነባም። 30 ዓመታት ሊፈጅ ይችላል። ዛሬ የምንሰራው ስራ ግን በጣም ወሳኝ ነው። ሶስተኛ ምንን ያመጣል? ጤናማ ግብአት፣ ጤናማ ሂደት። ትውልድን በጤናማ መንገድ ከገነባን፣ ጤናማ ግብአትን ከሰጠን፣ ጤናማ ሂደት እንዲከተል ካደረግነው ጤናማ ግብ ጋር እንደርሳለን። ግብ ነው ሶስተኛው። ግቡ ምንድን ነው ቢባል የተረጋጋ ማህበረሰብ፣ እንግሊዘኛው decent society መፍጠር ነው። ተግዳሮቶቹ ምንድን ናቸው? ዘመኑን በአግባቡ የማይጠቀም ትውልድ ከበዛ ትልቁ ተግዳሮት እሱ ነው። ዘመኑን አውቆ መግዛት፣ መጠቀም። ይሄ ዘመን ምን አይነት እድል አለው? ምን አይነት እንቅፋት አለው? ሁለቱን አመዛዝኖ የሚጠቀም ትውልድን ቶሎ መገንባት አለብን። ብዙ ትውልድ እድሉን ለሌላው አካል አሳልፎ እየሰጠ ስለሆነ ቶሎ እንዲቃና ማድረግ አለብን። መጨረሻ ሚናችን ምን ይሆን? በሚና ደረጃ ግብረገባዊ ተቋማትን እንዴት ማስተማር ማነቃቃት እንችላለን? እንዴት ነው? የመጀመሪያው የቤተሰብ ሚና፣ ቤተሰብ መሰረት ነው። ሁለተኛ የትምህርት ተቋማት ስራ ነው፣ ኃላፊነት ነው። ሶስተኛ ቤተ እምነቶች ናቸው። ቤተ እምነቶች የግብረ ገብ ስራዎችን የሚያስተምሩ ናቸው። እሱ ላይ በጣም ትልቅ ስራ መስራት አለብን። የኛ ቤተ እምነት መሪዎች፣ ቄሶች፣ ሼኮች፣ ፓስተሮች I think የሚናገሩትን መሆን ከዛ ነው የሚጀምረው፣ ምሳሌ በመሆን። የመጨረሻ የመንግስት ተቋምና የኛ ሚና ነው። ለየትኛውም አስፈላጊና አላስፈላጊ የሆኑ ጉዳዮች ዙሪያ መንግስት ህግን፣ አዋጆችን የሚያወጣ እሱ ነው። መንግስት ማህበረሰብን የያዘ እሱ ነው። የመንግስት ሚና ነው።
የሙስና issue ከሀገር ግንባታ አንጻር ነገ የምናልማት ሀገር ጋራ መድረስ እንዳንችል መሰናክል ነው ብሎ ያሰበ ትውልድ ድርሻውን ይወጣል። እንደ ከተማ አስተዳደር በርካታ የሕዝብና የመንግስትን ሀብትና ንብረት ከማስቀረት አንጻር ስራዎች ተሰርተዋል። እንደ ሴክተር በአስቸኳይ ሙስና ማጣራት የሚጣሩ እንዲሁም ደግሞ በመደበኛ የሚጣሩ issue ዎች በጥቆማም እንዲሁም በጥናትም ጭምር ይመጣሉ። በጥቆማም በጥናትም የሚመጡትን መሰረት አድርጎ በርካታ ሀብት በገንዘብ እንዲሁም ደግሞ መሬት፣ የተለያዩ የመንግስት ንብረቶችን ለሙሰኞችና አጭበርባሪዎች እጅ እንዳይገቡ ጉሮሯቸው የደረሰ ጉዳይን የማስጣል ስራ በርካታ ስራዎች ተሰርተዋል። የሙስና ትግል issue በቅንጅት የሚሰራ፣ በጋራ ተባብሮ የሚሰራ ጉዳይ ነው። ግን በቅንጅት ስንሰራ ደግሞ ሁሉም የኔ ድርሻ እዚህ ውስጥ አለ ብሎ በእኩል ያለመንቀሳቀስ ችግሮች አሉ። እንግዲህ ከበርካታ ሴክተር መስሪያ ቤቶች ጋር ይሰራል። ከተለያዩ ሲቪክ ማህበራት ጋር ስራው ይሰራል። ከሃይማኖት ተቋማት ጋር እንደዚሁ ይሰራል። ጉባኤውን ጨምሮ በጣም በርካታ ስራዎች አብሮ እያገዘ እየሰራ ነው ያለው። እነኚህ አካላት በሙሉ ግን እኩል ድርሻ ወስዶ ተቀናጅቶ ከመስራት አንጻር ክፍተቶች አሉ። ስለዚህ ሁሉም ድርሻውን ወስዶ ከመስራት አንጻር ያሉትን gap ኦች በደንብ ለይቶ እነሱ ላይ መስራት ካልተቻለ still ስጋት እንደሆነ ይቀጥላል ማለት ነው። ያ እንዳይሆን ምንድነው ችግሩ ብሎ ወደኋላ መለስ ብሎ በማየት ማስተካከል ያስፈልጋል። ቅንጅቱም በዘለለ individually በእያንዳንዱ ተቋማት ውስጥም ያለ ተጋላጭነት ጉዳይ የተለያየ ነው እንደየተቋሙ ተጨባጭ ሁኔታ። ግን ደግሞ የኔ ተጨባጭ ሁኔታ ምንድን ነው ብሎ ለይቶ በተለየው ጉዳይ ላይ ያንን reverse ሊያደርግ የሚችል ስራ ከመስራት አንጻር የስነ ምግባር ማነጹን ስነ ምግባር ግንባታው ላይ ጠንካራ ሆኖ ከመስራት አንጻር፣ ከዛም በዘለለ ደግሞ የሙስና ትግል የተጧጧፈበት ተቋም ሙስና ትንሽ ብቅ ሲል መቀጨት እንዲችል ለማድረግ የሚያስችል ተቋም እንዲሆን ከማድረግ አንጻር still ተግዳሮቶች የሆነባቸው አንዳንድ ተቋማቶች አሉ። በጣም በርካታ ውጤቶች መጥተዋል ብለን ስንል የመጣው ውጤት የሁሉም ተቋማት ድምር ውጤት ነው። ስለዚህ ጎሎናል ያልነው part ያጎደለ አካል አለ ማለት ነው። ስለዚህ እሱን ለይቶ በደንብ መስራት የሚያስፈልግ ነው የሚሆነው። ከዛ በዘለለ ጉዳዩ የሙስና ጉዳይ ብለን ስንል ሁለት actors አሉት አይደል? ውስጡ ሰጭ አለ፣ and then ተቀባይ አለ። ተቀባዩን ብቻ criticize እያደረግን፣ ተቀባዩ ጋራ ያለውን ለማረም ጥረት እያደረግን፣ እየከሰስን እየቀጣን ብቻ መሄድ ውጤት አያመጣም። ህዝቡ ጋር ህብረተሰቡ ጋራ በመጀመሪያ በስነ ምግባር የተሻለ ለሀገር ግንባታ ሁላችንም የራሳችን ድርሻ አለን ብሎ ማሰብ የሚችል ህዝብ ሊኖራት ይገባል አንድ ሀገር። ከዛ በዘለለ ደግሞ የሙስና ትግል ውስጥ ሰዎች የሆነ ነገር ሲያደርጉ እሱን ለማረም ጥረት ከማድረግ በዘለለ ራስም ከሙስና የጸዳ እንዲሆን ማድረግ ያስፈልጋል። በጋራ ጉዳዩን እኩል sense አድርገን ነው ደግሞም በጋራ ከሰራን በጋራ ሀገር መገንባት እንችላለን የሚለውን ሀሳብ ነው የማነሳው። በቅንጅት የሚሰሩ ስራዎች፣ የስልጠና ይሄ awareness ኡ ስራዎች በጣም በርካታ ስራዎችን ለመስራት እየተሞከረ ነው። Still ግን አሁንም ስንቀናጅ ሁላችንም ድርሻ አለን ብለን ስንወስድ ultimately የምንፈልጋትን የበለጸገች ሀገር መገንባት እንችላለን።
ሚዲያዎቻችን ግልጽ ናቸው ወይ፣ ከ bias ነፃ ናቸው ወይ ነው አንዱ የጸረ ሙስና ትግል ላይ የሚያታግለን። ግልጽ ናቸው ወይ? እሺ፣ ግልጽ ከሆኑ ለማለማ editorial ኡ ለማለማ ነው ግልጽ የሚሆነው? የቱ የቱ ጋ ነው ያገኘው መረጃ አውጥቶ ለህዝብ ሙያዊ ዲሲፕሊኑ ሳይነካ አሳታፊ ነው ወይ? ሚዲያው ላይ ማማን ነው የሚሳተፈው? ማማን ነው የሚሳተፈው? ተበዳይም በዳይም ያጠፋውም አጥፊውም እነማን ናቸው የሚሳተፉት? በቃ ፍርድ ቤት መግለጫ ሲያወጣ ፖሊስ ይዤዋለሁ እጅ ከፍንጅ ሲል ከዛ ከጀርባስ በሱ ጉዳይ ላይ በ balance ሂሳብ ይድበሰበሳል ወይ? ይሄ ነው challenge ኡ። So እነማን ናቸው የሚሳተፉበት? ሀቀኛ ነን ወይ? በትንሹ ከ personal bias ሀቀኛ ነን ወይ? ሚዲያው በነጻነት ስም አሁን ትልቁ እየተፈተነ ያለው ይሄ ነው። ሀቀኛ ናቸው ወይ ሚዲያዎቻችን? ገንዘብ በመስራት ሰበብ ለማን ነው ሀቀኛ የሚሆኑት? ይሄ ጠንካራ issue የሚጎዳው፣ እድገቱ ሊያዝ የሚፈተነውና የሚደማው እዚህ ቦታ ነው። ተጠያቂነቱስ ሚዲያዎቻችንን እንጠይቃለን ወይ? የት ነው የምንጠይቃቸው? የሚፈልጉትን በአንድ ነገር የማይፈልጉትን በአንድ ነገር አምታተው መረጃ ሲያወጡ የት ይጠየቃሉ? የት አቤት ይባላል? አካታችስ ናቸው ወይ? የመጨረሻው ቅድም ያልኩት ነው፣ ሀቀኛ ናቸው ወይ? ይሄ እንግዲህ ዓለም አቀፍ ገዢ ጉዳይ ነው። ይሄ የዓለምን ፈተና ነው። አሁን በመጨረሻው ጉዳይ ግን ለማን ነው አደራውን የምንሰጠው ሲባል ግንዛቤ የማስጨበጥ የመጀመሪያው ድርሻ የሚሸከመው መጥቶ ፊት ለፊት የሚቆመው ጸረ ሙስናና ስነ ምግባር ሳይሆን ሚዲያና ኮሚኒኬሽኑ ነው። ስለዚህ ይሄን ብቁ ነው ወይ ነው የሚጠየቀው። ነን ወይ? ሚዲያ ተቋማት ብቁ ናቸው ወይ? ገንዘብ የተከፈላቸው ቦታ ምን ይላሉ? ያልተከፈላቸው ቦታ ምን ይላሉ? የሚወዱት ሰው ጋር ምን ይላሉ? ሌላው ሰው ጋር ምን ይላሉ? አያችሁ፣ በነጻነት ስም ነጻነት፣ ሙያዊ ነጻነትን መጣስን ጭምር regulate ማድረግ ካቃታቸው ፈተና ውስጥ ይወድቃል። በአጠቃላይ የሚዲያ sphere ኡ ሁለት ስለት ብቻ ሳይሆን አሁን እንደ ሻሞላ አራት ስለት ቀጥሎ ከ3 ከ4 ከ5 ዓመታት በኋላ ስድስት ስለት እያወጣ ይሄዳል። Dynamism ኡ በጣም ከባድ ነው። ግራ ማጋባትም አለ። ግራ ማጋባትም ጭምር የተሰረቀን ሀብት በትክክል እንዳይጋለጥ ራሱ የሰረቀው ሰው ግራ ያጋባል። ምን በማድረግ? ሀሰተኛ መረጃን በማሰራጨት። ለዚህ ደግሞ የሚዲያና ኮሚኒኬሽን የስራ ድርሻው እንዳልኳችሁ ከጅምላ ፍረጃ ወጥቶ መረጃን አጥርቶ ቶሎ ቶሎ መረጃ የመስጠት አቅሙን ካሳደገ ምናልባት እንደ ከተማችን የሚሰሩ ትላልቅ ሀብቶች ላይ የሚታሰብ የሚቀላወጥ የመስረቅ አዝማሚያ ብቻ ሳይሆን አላግባብ የመጠቀም ዲሲፕሊንንም ጭምር ያክምልናል ብዬ አስባለሁ።
የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን ተልእኮዎቹ ሁለት ነገሮች ላይ ያጠነጠነ ነው። በትውልድ ስነ ምግባር ግንባታና ሙስና መከላከል። የክስና ምርመራ ሂደቱን ከመከታተል ያለፈ የደረስ በሪፖርት አጥንቶ ሙስናውን substantiate አድርጎ ለሚመለከተው አካል እንዲመረመር፣ በወቅቱ ምርመራው እየተካሄደ ነው ወይ ብሎ መረጃ የማግኘት፣ ክስ እንዲመሰረት በወቅቱ ክስ ተመሰረተ ወይ ብሎ ሪፖርት የማግኘት፣ ከሚመለከተው ጋር የመስራት እንዲህ ስልጣን ያለው እንጂ አይደለም። ለአዲስ አበባ ስነ ምግባር ጸረ ሙስና ኮሚሽን፣ ለአዲስ አበባ ፍትህ፣ ለአዲስ አበባ ፖሊስ የሙስና ወንጀል በህግ አልተሰጣቸውም። በውክልና ነው እየሰራ ነው ያለነው ማለት ነው። እርምጃ ማስወሰድ ለጸረ ሙስና ትግል ውጤታማነት በቂ አይደለም። መታሰር በቂ አይደለም። እንዲታሰር መነሻ የሆነ ሀብት፣ የተመዘበረ ሀብት መመለስ መቻል አለበት። መለካት ካለበት በዛ ነው መለካት ያለበት። ስለዚህ ይሄ በቂ መረጃ ያስፈልጋል፣ በቂ ማስረጃ ያስፈልጋል። ይህን ሊያታግል የሚችል ጠንካራ ኮሚሽን መደራጀት አለበት። ስለዚህ ሁሉም ኃላፊነት አለበት፣ እኛም ኃላፊነት አለብን። መድረኩ እናመቻቻለን፣ ልንተጋገዝ ይገባል። የጋራ ችግር ስለሆነ የጋራ ትግል ያስፈልገዋል የሚል ሀሳብ ለመስጠት ነው። አመሰግናለሁ።
ሀገር በጦርነት ብቻ አይደለም የሚፈርሰው። ሀገር በመልካም አስተዳደር ችግር፣ በብልሹ አሰራር እና በሌብነት ጭምር ነው ሀገር የሚፈርሰው። የሁላችንም ጉዳይ ነው። የሃይማኖት ተቋማትም፣ ሲቪክ ማህበራትም፣ ምክር ቤቱም፣ ሌላውም የመንግስት አካል፣ ህዝቡም በጋራ ተረባርቦ መስራት ሲችል ስለሆነ ይህንን አድርገን በቀጣይ ለውጥ አምጥተን በተለይ መልካም አስተዳደርና የብልሹ አሰራር ችግሮችን ነቅሰን ማውጣት አለብን። አገልግሎት በገንዘብ እየተሸጠ ያለበትን ሂደት ማቆም አለብን። ይሄን የምናደርገው ደግሞ በጋራ ስንተባበር ነው እንጂ የመንግስት ጉዳይ ነው፣ የጸረ ሙስና ኮሚሽን ጉዳይ ነው ብለን መተው የለብንም ማለት ነው። እና ይሄን አድርገን አገራችንን ከተማችንን የምናሳድግበት ሁኔታ እንደሚኖር ትልቅ ተስፋ አለኝ። አመሰግናለሁ።